አምዶች ለእነዚህ ለሁሉም እየተጠቀምን ይመስለኛል።
መረጃዎች ቀለል ብለው ወደ ትንበያ፣ ወደ ምክረ ሀሳብ፣ ወደ ቅድመ ማስጠንቀቂያ የሚቀየሩበት።
እኛ ካምናው ስናነጻጽረው ትንሽ ዘግይቶ የጀመረ ይመስለናል።
ለምሳሌ በ24 ሰዓት ውስጥ ከ30 ሚሊ ሜትር በላይ ከሆነ ከባድ መጠን ያለው ዝናብ ተብሎ መስፈርት አለው።
እናንተ የሰጣችኋቸውን ትንበያዎች እንዴት ነው ወደ መረጃውን ወደ አርሶ አደሩ ማድረስ ላይ?
ቅድመ ማስጠንቀቂያዎች በሚዘጋጁበት ወቅት በርካታ መረጃዎች ተሰብስበው ነው።
በሀገር አቀፍ ደረጃ እንትን ይሄ ጎርፍ የሚበዛባቸው አካባቢዎች አሉ።
በአመት ሶስት የወቅት ትንበያዎች እናዘጋጃለን።
ማለት ይቀዘቅዛል፣ ይሞቃል ምናምን ብለው ብቻ አይደለም የሚገልጹት።
መቼ ነው የሚጀምረው? መቼ ነው ደረቅ ሰሙናቶች ያሉት? መቼ ማዳበሪያ እንጨምር? መቼ አረም እናርም?
እነዚህ ተአማኒነት ያላቸው መረጃዎች አሉን እጃችን ላይ?
ተመልካቾቻችን የሀገራችን ሜትሮሎጂ ይላሉ ብዬ አላስብም።
ሰላም ተከታታዮቻችን፣ ፋና ፖድካስት ወቅታዊ ፕሮግራማችን ነው። በዛሬው ወቅታዊ ፕሮግራማችን የምናነሳው ጉዳይ የሰሞኑን የአየር ሁኔታ ነው የሚሆነው። ያው በየቤታችሁ ሆናችሁ የአየር ሁኔታውን እያያችሁት ያለ ይመስለኛል። በተለይም ደግሞ በአብዛኛው የኢትዮጵያ አካባቢ ይሄ ወቅት 85 በመቶውን የአመቱን ዝናብ የምናገኝበት ወቅት እንደመሆኑ ቅዝቃዜ፣ ዝናብ እንደዚህ አይነት ነገሮች ይኖራሉ። እሱን ምክንያት አድርገን በክረምቱ ወቅት ሊደረጉ ስለሚገባቸው ጥንቃቄዎች እንዲሁም ደግሞ የክረምቱ ወቅት የዝናብ መጠን ምን ይመስላል የሚለውን እንዲሁም በአጠቃላይ ደግሞ የሜትሮሎጂ ጉዳይን እናነሳለን። ብዙ ጊዜ የአየር ትንበያ እንላለን። እንዴት እንደሚሰራ፣ እንዴት እንደሚኬድ፣ እንዴት እንደሚቆጠር፣ ከፊል ደመናማ ከፊል ፀሐያማ ሲባል እንዴት እንደሆነ ዛሬ በሰፊው የምናነሳ ይሆናል። እዚህ ስቱዲዮአችን ዶክተር አሳምነው ተሾመ አሉ። በኢትዮጵያ ሜትሮሎጂ ኢንስቲትዩት የትንበያና ቅድመ ማስጠንቀቂያ ምርምር ዘርፍ ምክትል ዋና ዳይሬክተር ናቸው። ዶክተር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
አመለም አለች የፖድካስት ክፍል ባልደረባችን፣ አንቺም እንኳን ደህና መጣሽ።
እንኳን ደህና ቆየ።
እንዴት ነው አየሩ?
አየሩ እንግዲህ አሁን የምንገኝበት ወቅት የክረምት ወቅት ነው። አንተም እንደገለጽከው ክረምት ለአብዛኛው የሀገራችን አካባቢዎች ዋነኛ የዝናብ ወቅታቸው ነው። ከአመታዊ የዝናብ መጠኑም እስከ 85% የሚደርስ የዝናብ መጠንና ስርጭት የሚስተዋለው በዚህ በክረምት ወቅት ነው ማለት ነው። በአንጻሩ ግን ክረምት ለሀገራችን ሶማሌ ክልል ደቡባዊ ክፍል፣ ለጉጂ ዞኖች፣ ለቦረና ዞኖች፣ ለተወሰኑ ለሲዳማ ክልል ዞኖችና ደቡብ ኢትዮጵያ የሀገራችን አካባቢዎች እምብዛም ዝናብ የሚስተዋልበት ወቅት አይደለም ማለት ነው። በአንጻሩ ግን ለአብዛኛው የሀገራችን አካባቢዎች ዋነኛ የዝናብ ወቅታቸው ነው። እንግዲህ ከባለፈው ሰኔ ጀምሮ እስከ ዛሬ ድረስ እንግዲህ በተለያዩ የሀገራችን አካባቢዎች የክረምት ዝናብ የጀመረ ሲሆንና የተለያየ መጠን ያለው ዝናብ በተለያዩ የሀገራችን አካባቢዎች ላይ እየተሰበሰበ እየመጣ ይገኛል ማለት ነው።
ወደ 350 ሚሊ ሜትር አካባቢ ደርሰናል። ያው ከጀመረበት እስካሁን ባለው አሁን ደግሞ 250 አካባቢ ይጠበቃል መሰለኝ።
እንግዲህ በመጀመሪያ በሀገራችን ሶስት ወቅቶች አሉ። ክረምት፣ በጋና በልግ የሚባሉ ወቅቶች እያንዳንዳቸው አራት አራት ወራት ያላቸው ናቸው። እነዚህ በሜቴሮሎጂ የወቅቶች አከፋፈል መሰረት ነው። የተለያዩ የአየር ሁኔታ ገጽታዎችን ከግንዛቤ ውስጥ በማስገባት ማለት ነው። ስለሆነም እነዚህን ወቅቶች መሰረት በማድረግ የኢትዮጵያ ሜቴሮሎጂ ኢንስቲትዩት ወቅቶች ከመጀመራቸው አንድ ወር ቀደም ብሎ በእያንዳንዱ ወቅት የሚኖረው የዝናብ መጠንና ስርጭት ትንበያ፣ ምክረ ሀሳቦችን፣ ቅድመ ማስጠንቀቂያዎችን ይሰጣል ማለት ነው። ስለሆነም እንግዲህ በዘንድሮ በክረምት 2017-18 ዓመተ ምህረት ወይንም ከሰኔ እስከ መስከረም ባሉት ወራት የሚጠበቀውን የዝናብ መጠንና ስርጭት እንደዚሁም የሚኖር የዝናብ መጠንና ስርጭት ለግብርናው፣ ለውሃ፣ ለጤና፣ ለአካባቢ ጥበቃ ያለውን ፋይዳ ባለፈው ግንቦት ወር ላይ ትንበያ ሰጥተናል ማለት ነው። እንግዲህ የሜቴሮሎጂ ትንበያዎች በሚዘጋጅበት ወቅት ታሳቢ የሚደረጉ የተለያዩ የአየር ሁኔታ ገጽታዎችና ክስተቶች አሉ። ምክንያቱም የአየር ሁኔታ በአንድ ሀገር በአንድ አህጉር ብቻ የሚወሰን ስላይደለ ወይንም ከባቢ አየር ምንጊዜም በእንቅስቃሴ ውስጥ ነው ያለው ማለት። ስለዚህ በከባቢ አየር ውስጥ በውሃ አካላት ላይ እንደዚሁም በየብስ ላይ የሚፈጠሩ የአየር ሁኔታ ክስተቶች በእኛ ሀገር በየዕለቱ፣ በየ10 ቀኑ፣ በየወሩና በየወቅቱ በሚኖረው የዝናብ መጠንና ስርጭት የየራሳቸው የሆነ አዎንታዊም አሉታዊም ተጽዕኖ ሊያመጡ ይችላሉ ማለት ስለሆነ እነዛ ላይ የቅርብ ክትትልና የተለያዩ mathematical የሆኑ ቀመሮችን በመጠቀም ትንታኔዎችን በማካሄድ ነው ትንበያዎች የሚዘጋጁት ማለት ነው። የአጭር ጊዜ፣ የመካከለኛ ጊዜና የረጅም ጊዜ ትንበያዎች ማለት ነው። ስለሆነም ኢንስቲትዩት እንግዲህ በዘንድሮ በክረምት 2017 18 ዓ.ም. የሚጠበቀውን የዝናብ ትንበያ ይፋ አድርጓል። ቅድም ባልኩት መሰረት ማለት ነው። እንግዲህ ክረምት ቅድም ለመግለጽ እንደሞከርኩት ለአብዛኛው የሀገራችን አካባቢዎች ማለትም ለትግራይ ክልል፣ ለአማራ ክልል፣ ለቤንሻንጉል ጉሙዝ ክልል፣ ለምዕራብ፣ ለመካከለኛው፣ ለምስራቅና ደቡብ ኦሮሚያ፣ ለጋምቤላ ክልል፣ ለደቡብ ምዕራብ ኢትዮጵያ ክልል፣ ለማዕከላዊ ኢትዮጵያ ክልልና ለደቡብ ኢትዮጵያ እንደዚሁም ለሲዳማ ክልል ዋነኛ የዝናብ ወቅታቸው ነው ማለት ነው። ከአመታዊ የዝናብ መጠኑ እስከ 85% የሚደርስ የዝናብ መጠንና ስርጭት የሚስተዋለው በዚህ በክረምት ወቅት ነው ማለት ነው። ይህን ተከትሎ በርካታ የመኸር ወይም ደግሞ የግብርና የስራ እንቅስቃሴዎች የሚከናወኑት በዚህ በክረምት ወቅት ነው ማለት ነው። ስለሆነም በዘንድሮ ክረምት እንግዲህ በአሁኑ ወቅት በተለይም የምስራቅና የመካከለኛው የፓሲፊክ ውቅያኖስ የባህር ወለል ሙቀት ከመደበኛው ጋራ የተቀራረበ የባህር ወለል ሙቀት ነው በአሁኑ ወቅት ያለው ማለት ነው። ስለዚህ ይሄ ሁኔታ ደግሞ በሚሆንበት ወቅት ክረምቱ መደበኛና ከመደበኛ በላይ የሆነ የዝናብ መጠንና ስርጭት የክረምት ዝናብ ተጠቃሚ በሆኑ የሀገራችን አካባቢዎች እንዲኖር አስተዋጽኦ ያደርጋል ማለት ነው። ስለሆነም በአሁኑ ወቅት በሁሉም የክረምት ዝናብ ተጠቃሚ በሆኑ የሀገራችን አካባቢዎች ላይ በዘንድሮ ክረምት መደበኛና ከመደበኛ በላይ የሆነ የዝናብ መጠንና ስርጭት ይኖሯቸዋል ማለት ነው። ስለሆነም ከባለፈው ሰኔ ጀምሮ የነበረውን የዝናብ ሁኔታ ለመጠቆም ያህል ኢንስቲትዩት እንግዲህ እነዚህን የዝናብ መረጃዎች የሚከታተልባቸው፣ መረጃዎችን የሚሰበሰብባቸው በርካታ መሰረተ ልማቶች በተለያዩ የሀገራችን አካባቢዎች ላይ ያሉ ማለት ነው። ስለሆነም ባሳለፍነው በሰኔ 2017 ዓ.ም. በተለይም በሰሜን ምዕራብ፣ በምዕራብና በደቡብ ምዕራብ የሀገራችን አካባቢዎች ላይ እስከ 550 ሚሊ ሜትር የደረሰ በወር ውስጥ ዝናብ አግኝተዋል ማለት ነው። በዚህ ባሳለፍነው በሰኔ ወር ማለት ነው። የዝናቡን ማጀማመር እንደዚሁ በምንመለከትበት ወቅት የክረምቱ ዝናብ ማለት ነው በምዕራብና በደቡብ ምዕራብ እንደዚሁም በመካከለኛ ሀገራችን አካባቢዎች ላይ ቀደም ብሎ ወይም ደግሞ ከዚህ ቀደም ከምናውቀው ቀደም ብሎ የጀመረበት ሁኔታ ነው ያለው ማለት ነው። በሌሎቹ የሀገራችን አካባቢዎች ግን መደበኛ ፈሩን ተከትሎ ነው ዝናቡ የጀመረው ማለት ነው። ስለሆነ በባለፉት 10 ቀናት እንግዲህ በሁሉም የክረምት ዝናብ ተጠቃሚ በሆኑ የሀገራችን አካባቢዎች ላይ የክረምቱ ዝናብ ሙሉ በሙሉ እየጀመረ ሲሆንና በርካታ ቦታዎቻቸውን የሸፈነ ወይም ያዳረሰ የተለያየ መጠን ያለው ዝናብ ተመዝግቧል ማለት ነው። እንግዲህ እስከ ዛሬ ድረስ 156 በሚደርሱ የሀገራችን አካባቢዎች ላይ በ24 ሰዓት ውስጥ ከ30 ሚሊ ሜትር እስከ 114 ሚሊ ሜትር እጅግ ከባድ መጠን ያለው ዝናብ ተመዝግቧል ማለት ነው። ስለሆነም ከባለፈው ሰኔ ወር እስከ ዛሬው ድረስ እንግዲህ በተለያዩ የክረምት ዝናብ ተጠቃሚ በሆኑ የሀገራችን አካባቢዎች ላይ የክረምቱ ዝናብ ጀምሮ ጥሩ የሆነ የዝናብ መጠንና ስርጭት ከተለያዩ የሀገራችን አካባቢዎች ላይ እየተስተዋለ ይገኛል ማለት ነው።
የቀጣይነቱስ ነገር ማለት አሁን ትንሽ እኛ ካምናው ስናነጻጽረው ትንሽ ዘግይቶ የጀመረ ይመስለናል። አምና መጋቢት ላይ ምናምን የጀመረው ክረምትና አሁን 2017 ላይ ደግሞ በጣም ዘግይቶ almost እኮ ሐምሌ ላይ ነው ክረምት መሆኑ ራሱ በደንብ እየታወቀው። እና የመዘግየቱስ ነገር አንዳንዴ ይሄንንም አያይዘውም እንዲመልሱልኝ የምፈልገው ዘግይቶ ክረምቱ ሲገባ የመቆየት ነገር አለው ወይ? ወደ ጥቅምት ምናምን ሊሸጋገር ይችላል ወይስ ደግሞ የራሱ የሆነ በየአመቱ የራሱ አገባብ አለው? እሱንም ቢነግሩን።
ክረምቱ እንግዲህ ዘንድሮ ዘግይቶ አልገባም። ቅድም እንዳልኩት በሀገራችን ሶስት ወቅቶች አሉ። ሶስት ወቅቶች አሉ። ለምሳሌ ክረምት የምንለው ከሰኔ እስከ መስከረም ያሉትን ወራት ነው የሚያጠቃልለው ማለት ነው። በጋ የምንለው ደግሞ ከጥቅምት እስከ ጥር ያሉትን ወራት ያጠቃልላል። በልግ የምንለው ደግሞ ከየካቲት እስከ ግንቦት ያሉትን ወራት ያጠቃልላል ማለት ነው። ስለዚህ በመደበኛ ሁኔታ ክረምት ዝናብ ቀደም ብሎ የሚጀምርባቸው የሀገራችን አካባቢዎች ምዕራብና ደቡብ ምዕራብ የሀገራችን አካባቢዎች ናቸው። በዘንድሮ ደግሞ ከባለፈው ክረምት አኳያ በምናነጻጽርበት ወቅት ከምዕራብና ከደቡብ ምዕራብ በተጨማሪ በመካከለኛ የሀገራችን አካባቢዎች ደግሞ ቀደም ብሎ ጀምሯል ማለት ነው ክረምቱ። ስለዚህ መጋቢት የምንለው ወቅት የክረምቱ ሳይሆን የበልጉ ነው ማለት ነው።
ስለዚህ ዘንቦ ነበር የሚባለው ማለት ነው።
የበልግ ዝናብ የሚባለው
መጋቢት የበልግ ዝናብ ነው ማለት ነው። ስለዚህ ክረምት የምንለው በመደበኛ ሁኔታ ከሰኔ እስከ መስከረም ያሉትን የዝናብ ወራትን የሚያጠቃልለው ማለት ነው። ስለዚህ በዘንድሮ ክረምት እንዲያውም ቅድም ካልኩሽ በመደበኛ ሁኔታ በምዕራብና በደቡብ ምዕራብ የሀገራችን አካባቢዎች ቀድሞ ነው ዝናብ የሚጀምረው። በመካከለኛው ደግሞ በዘንድሮ ቀደም ብሎ የጀመረበት ሁኔታ ነው ያለው ማለት። ስለዚህ የክረምቱ ዝናብ የዘገየበት ሁኔታ የለም ማለት ነው።
የግንዛቤ እንትን ነው በልግና ክረምቱን ቀላቅለን
ስናየው እኛ ስለሚመስል
እንደ ባለሙያ ስላልሆነ ምን እኛ ምን
ልክ ነው።
ዶክተር፣ እንግዲህ ከዓለም አቀፍ ተቋማት የሜትሮሎጂ አገልግሎት ተቋማት አሉ። ከእነሱ ተቋማት ጋር ያላችሁስ ግንኙነት እንዴት ነው የሚለው?
እና ውጤታማነቱ እስከ ዓለም አቀፍ የሜትሮሎጂ ተቋማት ጋር ስናነጻጽረው የኛ የሜትሮሎጂ ተቋም እንዴት ይገመገማል ውጤታማነቱ የሚለውን ነገር ቢነግሩ።
የእኛን የምንሰጠውን አገልግሎት ትክክለኛነት ከሆነ ጥያቄው፣ ከዛ አኳያ ከሆነ በኢትዮጵያ እንግዲህ የወቅት ትንበያዎች መሰጠት የጀመሩት እንደ አውሮፓውያን አቆጣጠር ከ1987 አካባቢ ጀምሮ ነው ማለት ነው። ከ1987 አካባቢ ጀምሮ የወቅት ትንበያዎች ለሶስቱም ወቅቶች ለክረምት፣ ለበጋና ለበልግ ትንበያዎች መሰጠት የጀመሩት ማለት ነው። እንግዲህ ከጊዜ ወደ ጊዜ ትንበያዎች በሚዘጋጁበት ወቅት፣ ቅድመ ማስጠንቀቂያዎች በሚዘጋጁበት ወቅት በርካታ መረጃዎች ተሰብስበው ነው እዛ ላይ ሳይንሳዊ ትንታኔዎች ተካሂደው ነው እነዚህ ትንበያዎች የሚዘጋጁት ማለት ነው። ስለሆነም እነዛን ለማድረግ የኢትዮጵያ ሜትሮሎጂ ኢንስቲትዩት በአዋጅ ከተቋቋመ ጀምሮ በተለያዩ የሀገራችን አካባቢዎች በርካታ የሜትሮሎጂ መረጃ መሰብሰቢያ ጣቢያዎች ተተክለዋል ማለት ነው። ለመጥቀስ ያህል እስከ ዛሬው ድረስ እንግዲህ ወደ 1400 የሚደርሱ በሰው ኃይል የሚሰበሰቡ የተለያየ ደረጃ ያላቸው የሜትሮሎጂ ጣቢያዎች ተቋቁመዋል ማለት ነው። እንደዚሁም ደግሞ ከጊዜ ወደ ጊዜ ዘመናዊ የሆኑ የአየር ሁኔታ መመዝገቢያ ጣቢያዎች በዓለም አቀፍ ደረጃ እየተበራከቱ ከመምጣታቸው ጋር ተያይዞ ኢንስቲትዩቱ ወደ 310 የሚደርሱ ዘመናዊ የሆኑ የአየር ሁኔታ መመዝገቢያ ጣቢያዎች በመትከል በተለያዩ የሀገራችን አካባቢዎች ላይ ተተክለዋል ማለት ነው። እንደዚሁ ደግሞ አራት ራዳሮች በባህር ዳር አካባቢ፣ ደብረ ብርሃን አካባቢ፣ ጅማ አካባቢና ማዕከላዊ ኢትዮጵያ አካባቢ ላይ ተተክለው መረጃዎችን እየሰበሰብን እንገኛለን ማለት ነው። የሜትሮሎጂ መረጃዎች ደግሞ የሚሰበሰቡት ከመሬት ውስጥ ከ1 ሜትር ከ50 እስከ ከባቢ አየር 30 ኪሎ ሜትር ድረስ ያለውን ነው። ስለዚህ በአዲስ አበባ፣ መቀሌና ነገሌ አካባቢ ላይ የከፍታ አየር መመዝገቢያ ጣቢያዎችም እንደዚሁ አሉን ማለት ነው። ስለዚህ የትንበያዎች ትክክለኛነት የሚረጋገጠው በርካታ መረጃዎችን በመሰብሰብ እዛ ላይ ሳይንሳዊ ትንታኔዎችን በማካሄድ ነው ማለት ነው። ስለዚህ አንደኛው ከሀገር ውስጥ የምንሰበስባቸው መረጃዎች ናቸው ማለት ነው። ሌላኛው ደግሞ እንደገለጽሽው ከተለያዩ የዓለም አቀፍ ተቋማት ጋራ በቅርበትና በቅንጅት እንሰራለን ማለት ነው። ስለዚህ ከእነሱ የምናገኛቸው ደግሞ በጣም accurate የሆኑ የሳተላይት imagery ዎች፣ ምስሎች ሊኖሩ ይችላሉ ማለት ነው። እነዛን እና እዚህ ከመሬት ላይ የምንሰበስባቸውን መረጃዎች በማዳቀል ነው ትንበያዎች፣ ቅድመ ማስጠንቀቂያዎች የሚዘጋጁት ማለት ነው። ስለዚህ ከተለያዩ ተቋማት ጋራ በሀገር አቀፍ የሚሆን በዓለም አቀፍ ደረጃ፣ በአህጉር አቀፍ ደረጃ በቅርበት እየሰራ እንገኛለን ማለት ነው። ስለዚህ የምንሰጠውን ትንበያዎች ለምሳሌ የአጭር ጊዜ ትንበያ አለ፣ የመካከለኛ ጊዜ ትንበያ አለ፣ የረጅም ጊዜ ትንበያዎች አሉ ማለት ነው። ስለዚህ እነዚህም ሶስቱም የትንበያ አይነቶች የተለያየ አይነት ትክክለኛነት ነው ያላቸው ማለት ነው። ለምሳሌ ዩኒቨርሲቲዎችን ቀጥረን ባሰራነው መሰረት በየዕለቱ የምንሰጣቸው ትንበያዎች ወይም የአጭር ጊዜ ትንበያዎች ማለት ነው እስከ 80% ትክክለኛ እንደሆኑ ከተለያዩ የህብረተሰብ ክፍሎች questionnaire ዎችን በመሰብሰብ ጥናቶችን የተጠናበት ሁኔታ አለ ማለት ነው። ሌላኛው የረጅም ጊዜ ትንበያ ወይም የወቅት ትንበያዎች ደግሞ እስከ 78% ድረስ ትክክለኛ እንደሆኑ መረጃዎች ያመላክታሉ ማለት ነው። ስለዚህ እንግዲህ በሂደትም ኢንስቲትዩቱ በተለያዩ የሀገራችን አካባቢዎች ላይ ዘመናዊ የሆኑ የአየር ሁኔታ መመዝገቢያ ጣቢያዎችን እያሰፋን አሁን ላይ ያሉንን ክፍተቶች እየሞላን ለመሙላት ከፍተኛ ጥረት እያደረግን እንገኛለን ማለት ነው።
ምን አይነት አሁን ብዙ ጊዜ መጨረሻ ላይ መረጃው ሲመጣ ነው እንጂ የምናውቀው መረጃው በምን አይነት መሳሪያዎች እንደሚሰበሰብ፣ እንዴት እንደሚተነተን፣ መረጃውን ደግሞ እንዴት መረዳት እንዳለብን ብዙ አናውቀውም። ለምሳሌ ፀሐያማ ነው ሲባል፣ ዝናባማ ነው ሲባል ምን እየተባለ እንደሆነ ምናልባት ትርጉሙ ብዙ ላይገባን ይችላል። በቃ ዛሬ ቀኑ ሙሉ ፀሐይ ነው፣ ዛሬ ቀኑ ሙሉ ዝናብ ነው የሚል አይነት እንትን ልንወስድ እንችላለን። እና መረጃ እንዴት ይሰበሰባል፣ እንዴትስ ይተነተናል፣ ከዛ ደግሞ እንዴትስ ማህበረሰቡ መረዳት አለበት እነዚህ መረጃዎች?
ትንበያዎች፣ ምክረ ሀሳቦች ወይም ቅድመ ማስጠንቀቂያዎች ከመዘጋጀታቸው በፊት መረጃ ላይ ተንተርሰን ነው ትንበያዎች የሚዘጋጁት ማለት ነው። ስለዚህ ያንን ለማድረግ የሜትሮሎጂ መረጃዎች የሚሰበሰቡት ከመሬት ውስጥ ከ1 ሜትር ከ50 የአፈሩን መጠነ ሙቀት ለማወቅ፣ ያ የአፈሩ መጠነ ሙቀት ለግብርና ይሆናል አይሆንም፣ ለየትኛው አዝርዕት ይሆናል የሚለውን ነገር ለማወቅ አንደኛ የአፈሩ መጠነ ሙቀት መታወቅ አለበት ማለት። ስለዚህ የሜትሮሎጂ መረጃዎች ከመሬት ውስጥ ከ1 ሜትር ከ50 እስከ ከባቢ አየር 30 ኪሎ ሜትር ድረስ ነው የሚሰበሰቡት ማለት ነው። ስለዚህ እነዛን ለመሰብሰብ ቅድም ባልኩት አግባብ ወደ 1400 የሚደርሱ በሰው ኃይል የሚሰበሰቡ የተለያየ ደረጃ ያላቸው የሜትሮሎጂ ጣቢያዎች በተለያዩ የሀገራችን አካባቢዎች ላይ ተተክለዋል ማለት ነው። ስለዚህ ከነዚህ ጣቢያዎች ላይ መረጃዎችን በእያንዳንድ ሰዓቱ የሰለጠኑ ባለሙያዎች እዛ ላይ መሳሪያዎች አሉ።
አብሮ መሳሪያዎችም አሉ ነው።
ለምሳሌ እነዛ ላይ መሳሪያዎች አሉ። ዝናብን የሚለኩ መሳሪያዎች አሉ። የአፈሩን መጠን ሙቀት የሚለኩ መሳሪያዎች አሉ። የሙቀቱን ሁኔታ፣ የንፋሱ ፍጥነትና አቅጣጫ፣ የፀሐይን ቆይታ የሚለኩ መሳሪያዎች አሉ። ሌሎችም እንደዚሁ የአየሩን መጠነ ሙቀት የሚለኩ መሳሪያዎች አሉ ማለት ነው። ስለዚህ እነዛን ደግሞ የሚያነቡ እና ሳይንሳዊ ትንታኔዎችን የሚያካሂዱ ባለሙያዎች፣ የሰለጠኑ ባለሙያዎች አሉ ማለት ቅድም ባልኳቸው ጣቢያዎች ላይ። ሌላኛው 310 የሚደርሱ ጣቢያዎች ደግሞ ዘመናዊ የሆኑ የአየር ሁኔታ መዝገቢያ ጣቢያዎች አሉ ማለት ነው። ስለዚህ ከነዚህ ጣቢያዎች ላይ ደግሞ መረጃዎችን በየ15 ደቂቃው ከተተከሉበት አካባቢ ወይም ደግሞ ከተተከሉበት ክልል ወደ እኛ የመረጃ ቋት ወይም ደግሞ server በቀጥታ በየ15 ደቂቃው ይገባሉ ማለት። ስለዚህ ያንን እነዚህ እንግዲህ በየ15 ደቂቃው እንግዲህ የ310 ጣቢያዎች መረጃ በ15 ደቂቃው በሚመጣ በጣም bulk ነው፣ በጣም ትልቅ መረጃዎች ናቸው ማለት ነው። እዛ ላይ ደግሞ የሂሳብ ቀመሮችን በመጠቀም ሳይንሳዊ ትንታኔዎችን በማካሄድ መረጃዎች ቀለል ብለው ወደ ትንበያ፣ ወደ ምክረ ሀሳብ፣ ወደ ቅድመ ማስጠንቀቂያ የሚቀየሩበት ሂደት አለ ማለት ነው። ያንን ለማድረግ እንግዲህ የአሃዛዊ ትንበያ የሚል ከባለፉት ዓመታት ጀምሮ ትልቅ አቅም ያላቸው ኮምፒውተሮች በመጠቀም እዛ ላይ የ modeling እውቀት ያላቸው፣ የ programming እውቀት ያላቸው ባለሙያዎችን በመመደብ፣ በመቅጠር እዛ ላይ ሳይንሳዊ ትንታኔዎችን በማካሄድ ትንበያዎችን፣ ምክረ ሀሳቦችና ቅድመ ማስጠንቀቂያዎችን እየሰጠን እንገኛለን ማለት ነው። ስለዚህ ሂደቱ process ኡ በጣም ብዙ ነው። ነገር ግን ለማህበረሰቡ ቀለል ባለ ቋንቋ ውጤቱን ብቻ ነው የሚገለጸው ማለት ነው።
ውጤቱንስ እኛ እንዴት ነው መረዳት ያለብን?
አመሰግናለሁ። እንግዲህ ከዚህ ቀደም እንግዲህ ብዙውን ጊዜ የ technical የሆኑ ነገሮች ይበዙበት ነበር የምንሰጣቸው ትንበያዎች፣ ምክረ ሀሳቦች። ስለዚህ ከማህበረሰቡ፣ ከሚዲያ መገናኛ ብዙኃን በምናገኘው ግብረ መልስ መሰረት technical የሆኑ ነገሮችን በማስወገድ ማህበረሰቡ በቀላሉ በሚረዳው ቋንቋ፣ ቀለል ያሉ ቋንቋዎች በመጠቀም ነው አሁን ትንበያዎችን የምናሰራጨው ማለት ነው። ለምሳሌ ከዚህ ቀደም ስለ ኤልኒኖ እያወራን ብዙውን ጊዜ technical ነገሮች እየበዙበት ትክክለኛ message ኡ ማንደርስበት ሁኔታ ነበሩ ማለት። ያን ግን አሁን technical ነገሩን እያስወገድን ማህበረሰቡ የሚወስዳትን መረጃ ብቻ ነው እያዘጋጀን እያሰራጨን ያለ ነው ማለት ነው። ለምሳሌ በየዕለቱ ወደ 260 ለሚደርሱ ከተሞች ትንበያዎችን እናዘጋጃለን። የቱሪስት ዋና ዋና መዳረሻ በሆኑ ስፍራዎች፣ በክልል ዋና ዋና ከተሞች አዲስ አበባን ጨምሮ ማለት ነው። ስለዚህ በየዕለቱ የሚታደስ የከተሞች ትንበያ እናዘጋጃለን ማለት ነው። ስለዚህ ለከተሞች ለምሳሌ ለአዲስ አበባ ለሚቀጥሉት 3 ቀናት ዝናባማ የሚል፣ የሙቀቱ መጠን ደግሞ ከፍተኛ የሙቀት መጠን ይሄን ያህል፣ ዝቅተኛ የሙቀት መጠን ይሄን ያህል የሚል ቀለል ያለ፣ ማህበረሰቡ ዝናባማ ከሆነ በዛው ልክ አለባበሱን አስተካክሎ ሊወጣ ይችላል። ፀሐያማም ከሆነ በዛው ልክ አለባበሱን፣ ሌሎች ነገሮች አስተካክሎ ሊወጣ ስለሚችል ቀለል አድርገን አሁን እያሰራጨን እንገኛለን ማለት ነው።
አሁን እርስዎ እንዳሉት በእናንተ በኩል መግለጫዎችን የሚሰጣሉ በየወቅቱ እናውቃለን። የአየር ንብረት ትንበያዎችና ማስጠንቀቂያዎችም ይቀርባሉ ብዙ ጊዜና ቅድም አንስተው ነበር ስለ ህብረተሰቡ አቀባበልና አሁን በሌላ ሀገራት ስናይ እስከ ማለት ይቀዘቅዛል፣ ይሞቃል ምናምን ብለው ብቻ አይደለም የሚገልጹት፣ ዜሮ ነጥብ ምናምን ነው ቅዝቃዜው፣ እንደ ይሄን ያህል ነው ሙቀቱ አይነት ነገር ነው። በደንብ ይጠቀማሉ። Application ኑ አሁን እኛ ጋር ቢኖርም ሰው ምን ያህል ነው የመጠቀሙ ነገር ምን ይመስላል? እንዴት ይገመግሙታል እርስዎ?
እንግዲህ ቅድም እንዳልኩት በሀገራችን እንግዲህ ትንበያዎች፣ ቅድመ ማስጠንቀቂያዎች መስጠት ከጀመሩ ትንሽ ቆየት ያሉ ጊዜያት አሉ ማለት ነው። መረጃዎች በራሱ መሰብሰብ የጀመሩት በ1880ዎቹ አካባቢ ነው። በጣም አሁን ኢንስቲትዩቱ ከ125 ዓመት በላይ የሚደርስ የመረጃ መረጃዎች አሉት።
መረጃ አለው። ይህ በጣም ሰፊ እኮ data ነው። ለብዙ ነገር የሚጠቅመን
እውነት ነው። ስለዚህ ከዛ ጊዜ ጀምሮ እንግዲህ ጣቢያዎች፣ መሰረተ ልማቶች እየተስፋፉ ነው። በዛው ልክ የሰው ኃይልም፣ የተማሪ ሰው ኃይልም እየተቀጠረ ነው። በርካታ ስራዎች እየተሰሩ ነው ማለት ነው። ስለዚህ ከጊዜ ወደ ጊዜ እንግዲህ የማህበረሰቡ አረዳድ በከተማም ይሁን በአርሶ አደሩ አካባቢ በከፍተኛ ሁኔታ እየጨመረ የመጣበት ሁኔታ ነው ያለው። ለምሳሌ የክረምቱ ዝናብ፣ አሁን ክረምት ቅድም ለመግለጽ እንደሞከርኩት ከአመታዊ ዝናብ መጠኑ 85% የሚደርስ የዝናብ መጠንና ስርጭት የሚስተዋለው በዚህ በክረምት ወቅት ነው ማለት ነው። ምን ማለት ነው? በርካታ የግብርና የስራ እንቅስቃሴዎች የሚከናወኑት በተለያዩ የሀገራችን አካባቢዎች በዚህ በክረምት ወቅት ነው ማለት ነው። ስለዚህ ለግብርና ደግሞ በየዕለቱ ያለው የዝናብ መጠንና ስርጭት እጅግ ከፍተኛ ጠቀሜታ አለው ማለት ነው። ለግብርናውን ብቻ ሳይሆን በሀገራችን ወደ 12 የሚደርሱ የውሃ ተፋሰሶች አሉ አይደለም። ስለዚህ እነዚያ ውሃ ተፋሰሶች ደግሞ የኢነርጂ አላቸው፣ የመስኖ ልማት አላቸው። ስለዚህ በርካታ ውሃ የሚይዙት በዚህ በክረምቱ ወቅት ነው ማለት ነው። እንደዚህ በክረምቱ ወቅት በርካታ የአካባቢ ጥበቃ ስራዎች የሚካሄዱበት፣ ከባለፉት 5 እና 6 ዓመታት ጀምሮ ደግሞ የአረንጓዴ አሻራ መርሃ ግብር በተለያዩ የሀገራችን አካባቢዎች የሚከናወነው በዚህ በክረምቱ ወቅት ነው ማለት ነው። ስለዚህ በክረምት ወቅት የሚኖረው የዝናብ መጠንና ስርጭት ለአርሶ አደሩ፣ ለከፊል አርሶ አደሩ እጅግ ከፍተኛ ጠቀሜታ አለው ማለት ነው። ስለዚህ አሁን አርሶ አደሮች ከተለያዩ የሀገራችን አካባቢዎች በየዕለቱ ያለው የዝናብ መረጃ በወቅቱ ካልደረሳቸው የሚደውሉበት ይደውላሉ። እኛ ጋር ለምሳሌ ይደውላሉ። የዝናብ መረጃ አልደረሰንም፣ አዳማ ላይ፣ ቢሾፍቱ ላይ መቼ ነው ዝናቡ የሚጀምረው? ሌሎች የሀገራችን አካባቢዎች ላይ መቼ ነው የሚጀምረው? መቼ ነው ደረቅ ሰሙናቶች ያሉት? መቼ ማዳበሪያ እንጨምር? መቼ አረም እናርም? የሚሉ መረጃዎች፣ ጥያቄዎች ከማህበረሰቡ እየመጡ ያሉበት ሁኔታ ነው ያለው ማለት ነው። ይሄ ማለት ነው ማህበረሰቡ ከጊዜ ወደ ጊዜ ለአየር ሁኔታ መረጃዎች፣ ትንበያዎች ያለው ግንዛቤ ወይም ደግሞ የሚሰጡ ትንበያዎችና ምክር ሀሳቦች ያለውን ጠቀሜታ እየተረዳ የመጣበት ሁኔታ ያሳያል ማለት ነው። ሌላኛው ደግሞ እንደዚሁ ቅድም እንዳልኩ ሶስት ወቅቶች አሉ። ለምሳሌ በበጋ ወቅት ጥርና ህዳር እንደዚሁ ታህሳስ ላይ የተወሰነ ቅዝቃዜ የሚኖርበት ወቅት ነው። የቀኑ ዝቅተኛ የሙቀት መጠን ከ5 ዲግሪ ሴልሺየስ በታች፣ አልፎ አልፎም ደግሞ ደብረ ብርሃንና በሰሜን ምስራቅ የሀገራችን አካባቢዎች ከ0 ዲግሪ ሴልሺየስ በታችም የሚደርስበት ነው ህዳርና ታህሳስ ላይ ማለት ነው። ስለዚህ ያ ማለት በጤና ላይ የራሱ ተጽዕኖ ሊኖረው ይችላል ማለት ነው። ስለዚህ ያኔ በሚሆንበት ወቅት ማህበረሰቡ ያለውን የሙቀት መጠን እንድንነግረው የሚደውልበት፣ መረጃዎችን የሚጠይቅበት ሁኔታ ነው ያለው ማለት ነው። ስለዚህ የሚያሳየው ምንድን ነው? ከጊዜ ወደ ጊዜ ማህበረሰቡ ያለው አረዳድ፣ ያለው ግንዛቤ እየጨመረና እያደገ እንደሆነ ነው ማለት ነው። ኢንስቲትዩቱም ደግሞ እነዚህን የሚሰጣቸውን ትንበያዎች፣ ምክረ ሀሳቦችና ቅድመ ማስጠንቀቂያዎች ይበልጥ ተአማኝ እንዲሆኑ ከጊዜ ወደ ጊዜ በርካታ ቴክኖሎጂዎችን በተለያዩ የሀገራችን አካባቢዎች ላይ እያቋቋመ ይገኛል ማለት ነው።
ይመስለኛል። አሁን የአየር ትንበያውን እንደ ድሮ ለግል ጥቅም፣ ድሮ ቴሌቪዥን ያለው ሰው ብቻ፣ የተወሰነ ሰው ለግል ጥቅሙ ዛሬ ለብሼ ልውጣ ወይስ ከሚለው አልፎ ለ industrial ም እንዲሁም ለሕግ ጉዳዮችም በጣም እንዲሁም ለሳይንሳዊ ምርምርም እነዚህ ይመስሉኛል ሶስቱ pillar ኦች፣ ሶስቱ አምዶች፣ ለእነዚህ ለሁሉም እየተጠቀምን ይመስለኛል። አሁን አንዳንድ ኢንሹራንሶች የተለያዩ የህግ ጉዳዮቻቸውን ለማስተካከል እንዲሁም ፖሊሲያቸውን manage ለማድረግ የእናንተን መረጃ በጣም እየተጠቀሙ እንደሆነ አያለው። እሱስ ላይ አሁን ያለው የሜትሮሎጂ ሂደት ምን ይመስላል? ወይም የኢንስቲትዩቱ ሂደት ምን ይመስላል?
መረጃዎች፣ የሜትሮሎጂ መረጃዎች ለአርሶ አደሩ፣ ለከፊል አርብቶ አደሩም ብቻም ሳይሆን ለምሳሌ የአየር ቅድም እንዳለው በዚህ በዓለም አቀፍ ደረጃ የተከሰተው እና ተጽዕኖ እያደረሰ ካለው ከዚህ ከአየር ጠባይ መዋዠቅና መለወጥ ጋር ተያይዞ በርካታ የጥናትና ምርምር የሚያካሂዱ ዩኒቨርሲቲዎች አሉ በሀገር ውስጥ ማለት ነው። እንደዚሁ በዓለም አቀፍ ደረጃ የሚገኙ ዩኒቨርሲቲዎችም መረጃዎችን ይፈልጋሉ። ለምሳሌ ዝናብ ላይ ጥናት ማድረግ ቢፈልጉ፣ ሙቀት ላይ ጥናት ማድረግ ቢፈልጉ፣ energy ላይ ለምሳሌ ከፀሐይ የሚሰራ energy ላይ፣ ከንፋስ ላይ የሚሆን energy ላይ ጥናት የሚያደርጉ በርካታ ዩኒቨርሲቲዎች፣ በርካታ ግለሰቦችም አሉ ማለት ነው። ስለዚህ ኢንስቲትዩቱ ለነሱ ፍላጎት የሚሆን ወይም ለነሱ ግብአት የሚሆን መረጃዎችንም እንደዚሁ እያደረሰ ይገኛል ማለት ነው። ሌላኛው ኢንቨስትመንት ላይ የሚሰማሩ፣ ለምሳሌ የግብርና ኢንቨስትመንት ላይ የሚሰማሩ ባለሀብቶች ሊሆኑ ይችላሉ፣ ግለሰቦች ሊሆኑ ይችላሉ። ቦታ ተኮር ትንበያዎችን ወይም ደግሞ እነሱ ለተሰማሩበት ኢንቨስትመንት ለሚያደርጉበት መሬት ወይም ደግሞ አካባቢ ትንበያዎችን፣ መረጃዎችን ይጠይቃሉ ማለት ነው። ስለዚህ ለነዛም ለሚፈልጉበት አግባብ ለምሳሌ እዚህ ክፍል ለተቀመጥንበት መረጃዎችን ኢንስቲትዩት generate አድርጎ የመስጠት አቅም አለው ማለት ነው። በአሁኑ በጣም ቦታ ተኮር የሆኑ ወይም ደግሞ ተጠቃሚዎች፣ ባለድርሻ አካላት በሚፈልጉበት አግባብ መሰረት መረጃዎችን፣ ቅድመ ማስጠንቀቂያዎችን እያዘጋጀ እያሰራጨ ያለበት ሁኔታ ነው ያለው ማለት ነው። ቅድም ከጠቀስኳቸው የጣቢያ መሰረተ ልማቶች በተጨማሪ የእኛ ሀገር እንግዲህ በጣም ሰፊ ናት። ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ወደ 1.2 ሚሊዮን square ኪሎ ሜትር ነው ያለው የቆዳ ሽፋን ማለት ነው። ስለዚህ እነዚህ ያሉት መሰረተ ልማቶች የሜትሮሎጂ መረጃ መሰብሰቢያዎች በቂ ላይሆኑ ይችላሉ ማለት ነው። ስለዚህ እነዚህን የመረጃ ክፍተቶች ለመሙላት ኢንስቲትዩቱ በተለይም ከኮሎምቢያ ዩኒቨርሲቲ ጋር በመተባበር ከመሬት ላይ የሚሰበሰቡ መረጃዎችን ሲደመር የሳተላይት መረጃዎችን አብሮ በማዳቀል እነዛ ላይ ሳይንሳዊ ትንታኔዎችን በማካሄድ 4 ኪሎ ሜትር 4 ኪሎ ሜትር በ4 ኪሎ ሜትር ወይም ደግሞ በየ4 ኪሎ ሜትሩ በርካታ የሜትሮሎጂ መረጃዎችን ተጠቃሚዎች እንዲያገኙ ያስቻለበት ሁኔታ ነው ያለው ማለት ነው። ስለዚህ ቅድም ካልኳቸው ጣቢያዎች በተጨማሪ ወደ 68,000 የሚጠጉ point ኦች ላይ ወይም ደግሞ grid point ኦች ላይ መረጃዎችን፣ የዝናብ መረጃ፣ የሙቀት መረጃ፣ የንፋስ ፍጥነትና አቅጣጫ መረጃዎችን በማዘጋጀት ለተጠቃሚዎች እያሰራጨ ይገኛል ማለት ነው። ስለሆነም እንግዲህ የተጠቃሚዎችን ፍላጎት ለማሟላት በርካታ የቴክኖሎጂ ውጤቶችንም በአሁኑ ወቅት ደግሞ የተለያዩ የሰው ሰራሽ አስተውሎት ዘዴዎችንም እንደዚሁ እየተጠቀምን እንገኛለን።
አንዱ ግራ የሚገባን ነገር የሜትሮሎጂ ትንበያ ወይም የአየር ንብረት ትንበያ ሲቀርብልን የእንትኑ ጉዳይ ነው፣ የቦታዎቹ ጉዳይ፣ የቦታዎቹ ስያሜ ከመንግስት መዋቅራዊ ቦታዎች ጋር በማገናኘት okay እኛ ጋር ይዘንባል ማለት ነው። ለምሳሌ በደቡብ ኢትዮጵያ ይዘንባል ሲባል የምናስበው የደቡብን የ geographical አቀማመጥ ወይም ደግሞ የሜትሮሎጂ እናንተ ጋር ያለውን ሳይሆን የምናስበው ብዙ ጊዜ የመንግስታዊ መዋቅር አከላለሉን ነው የምናስበው። እና የፌዴራል መዋቅሩና የእናንተ ልዩነት አለ ወይ? እንዴትስ ነው መስማት ያለብን?
እኛ የምንከተለው የመንግስትን መዋቅር ነው። የራሳችን የሆነ meteorological የሆነ የሀገራችን አካባቢዎችን የመክፈል እንትን የለንም ማለት ነው።
የለም።
የምንከተለው የክልሎችን አወቃቀር ወይም ደግሞ ያለውን fact ነው የምንከተለው ማለት ነው። ስለዚህ ሜትሮሎጂ የራሱ የሆነ ካርታ የለውም። ወይም ደግሞ የእኛ ስራ ምንድን ነው? የአየር ሁኔታና የአየር ጠባይ ትንበያዎችን፣ መረጃዎችን በመሰብሰብ ትንበያዎችን፣ ምክረ ሀሳቦችን፣ ቅድመ ማስጠንቀቂያዎችን መስጠት ነው ማለት ነው። ስለዚህ ባለን official በሆኑ የመንግስት አከላለሎችን በመጠቀም ሚዲያ ላይ በምንሆንበት ወቅት፣ ቴሌቪዥን ላይ በምንሆንበት ወቅት፣ ሬዲዮ ላይ በምንሆንበት ወቅት፣ ለምሳሌ ቴሌቪዥን ላይ አሁን በየዕለቱ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር የራሱ የሆነ የአየር ሰዓቶች አሉ።
የፌዴራሉን
ስለዚህ በዛ አየር ሰዓት ኢትዮጵያ ውስጥ በርካታ ክልሎች አሉ፣ በርካታ ዞኖች አሉ፣ በርካታ ቀበሌ ወረዳዎች አሉ፣ በርካታ ቀበሌዎች አሉ ማለት ነው። ስለዚህ እነዛን ሁሉ ሚዲያ ላይ ላትጠቅሳቸው ጊዜም ሊፈጁ ስለሚችሉ ማለት ላትጠቅሳቸው ትችላለህ ማለት። ስለዚህ ጠቅልል ተደርጎ ለምሳሌ አሁን ምዕራብ የሀገራችን አካባቢዎች ሲባል በጣም ይታወቃሉ ማለት by default። ለምሳሌ የምዕራብ ኦሮሚያ ዞኖች አሉ፣ ደቡብ ምዕራብ ኢትዮጵያ አለ፣ ጋምቤላ አለ፣ እንደዚሁ ቤንሻንጉል ጉሙዝ ክልል አለ ማለት ነው። ሰሜን ምዕራብ ካልን የመካከለኛና ምዕራብ አማራ አካባቢዎች አሉ። ሰሜን ምስራቅ ካልን የደቡብና ምስራቅ ትግራይ ዞኖች አሉ፣ የምስራቅ አማራ ዞኖች አሉ፣ የአፋር ክልል አለ። የምስራቅ የሀገራችን አካባቢዎች ካልን ድሬዳዋ፣ ሀረርን መጥቀሳችን ነው ማለት ነው። ደቡብ ኢትዮጵያ ካልን ደግሞ ወይም ደግሞ የደቡብ አጋማሽ የሀገራችን አካባቢዎች ካልን የሀገራችን ሶማሌ ክልል የጉጂ ዞኖች፣ ቦረና፣ ሲዳማና ደቡብ ኢትዮጵያ የመሳሰሉትን አካባቢዎች ለመጥቀስ ካልሆነ በስተቀረ የምንከተለው ትክክለኛውን የፌዴራል አወቃቀር ካርታን ወይም ደግሞ ምስልን ነው ማለት ነው።
በጣም ጥሩ። ይሄኛውን ነበር በደንብ የፈለግኩት። እነዚህኞቹ አሁን ብዙ ጊዜ ስለሚያሻሙን እነዚህኞቹ በደንብ ከተገለጹ I think ተመልካች
አዎ፣ ሚዲያ ላይ ጠቅላላ አድርገን ነው የምንገልጸው። ለምሳሌ የአየር ሰዓቱ በጣም ውስን ነው፣ በርካታ ቀበሌዎች አሉ፣ ወረዳዎች ብዙ ናቸው፣ ዞኖች፣ ክልሎችም ብዙ ስለሆኑ እነዛን ለመግለጽ time በጣም ሊወስድ ስለሚችል ነገር ግን ጠቅለል አድርገን እኛም ብቻ ሳይሆን ለምሳሌ ሲኤንኤን በምንመለከትበት ጊዜ፣ ቢቢሲን በምንመለከትበት ጊዜ የዓለምን map በሆነ north፣ central፣ south ብሎ ነው የሚገልጻቸው ማለት ነው።
አጭር ስለሆነች። በትክክል በትክክል።
ስለዚህ የአየር ሁኔታውን በየዕለቱ ያለውን የደመና እንቅስቃሴ፣ በዛ ዕለት ያለውን የነፋሱ ፍጥነትና አቅጣጫ፣ በዛ ዕለት ያለውን የዝናብ መጠንና ስርጭት በዛ አግባብ በአንድ category ለመግለጽ ካልሆነ በስተቀረ ሜትሮሎጂ የራሱ የሆነ የክልል አወቃቀር የለውም ማለት ነው።
እሺ።
ይሄ እንግዲህ ሚዲያ ላይ ስንሆን ነው ሰሜን፣ ምስራቅ፣ ምዕራብና
አዎ፣
አዎ።
ደቡብ የምንለው ማለት ነው።
ያ
ለምሳሌ ቅድም እንዳልኩት 11 የሜትሮሎጂ አገልግሎት ማዕከላቶች አሉ። በኦሮሚያ ክልል 3፣ በአማራ ክልል 2፣ በሌሎቹ የሀገራችን ክልሎች ደግሞ አንዳንድ፣ በድምሩ 11 አሉ ማለት ነው። ለምሳሌ ሰመራ ላይ ያለው የአፋር ሜትሮሎጂ አገልግሎት ማዕከል ለክልሉ ይሰራል ማለት ነው። የክልሉን ዞኖች ያውቃል፣ ወረዳዎች ያውቃል፣ ቀበሌዎች ያውቃል። በደንብ ትንትን አድርገው ይሰራሉ ማለት ነው። ኦሮሚያ ላይ ያሉ ሶስቱ የሜትሮሎጂ አገልግሎት ማዕከላት ለኦሮሚያ ብሔራዊ ክልላዊ መንግስት መረጃዎችን በአፋን ኦሮሞ generate ያደርጋሉ ማለት ነው። አማራ ክልል ያለው ሁለቱ ማዕከላት ባህር ዳርና ኮምቦልቻ ያሉት በአማርኛ በመጠቀም ለክልሉ መረጃዎችን ተደራሽ ያደርጋሉ ማለት። ስለዚህ እነዛ በሚሆንበት ወቅት የክልሉ ነባራዊ ሁኔታ በመጥቀስ መረጃዎችን እንትን ይላሉ። እኛ ግን ሚዲያ ላይ ስንሆን እንትን እንላለን። ግን
አጠቃላይ
ስለሚሰፋ
በየአስር ቀኑ የምናወጣቸው መረጃዎች ላይ ዝርዝር መረጃዎች ናቸው ማለት በየክልሉ ያሉ ናቸው ማለት ነው።
በየክልሉ የሆነ
ከቴክኖሎጂም አንጻር በቂ ነው ማለት ይቻላል። ያሉት የአገልግሎት መስጫ እንትኖች ተቋማት ውስጥ ያሉት ሰራተኞችም እንደገና ደግሞ ቴክኖሎጂውም ከዓለም አቀፉ ጋር ሲወዳደር በቂ ነው ማለት ይቻላል።
እንግዲህ ቴክኖሎጂ ከጊዜ ወደ ጊዜ በጣም በከፍተኛ ሁኔታ የሚያድግ፣ እውቀትም በዛው ልክ ከጊዜ ወደ ጊዜ እየተቀያየረ ያለበት ሁኔታ ነው ያለው ማለት ነው። ስለዚህ ኢንስቲትዩቱ ከዚህ ቀደም በሰው ኃይል የሚሰበሰቡትን የሜትሮሎጂ ጣቢያዎች በአሁኑ ወቅት ደግሞ ወደ አውቶማቲክ የሆኑ ዘመናዊ ወደሆኑ የአየር ሁኔታ መመዝገቢያ ጣቢያዎች ነው እየቀየረ ያለው ማለት ነው። ራዳሮችም አሉ። በአሁኑ ወቅት ደግሞ የሰው ሰራሽ አስተውሎት ዘዴን በመጠቀም የምንሰጣቸውን መረጃዎች፣ ትንበያዎችና ቅድመ ማስጠንቀቂያ ተአማኝነታቸው እንዲጨምር እናደርጋለን ማለት ነው። ስለዚህ ወደፊትም የራሳችን የሆነ የ station master plan ስላለን ዘመናዊ የሆኑ የአየር ሁኔታ መመዝገቢያ ጣቢያዎችን በተለያዩ የሀገራችን አካባቢዎች ላይ እያቋቋምን ነው የምንሄደው ማለት ነው።
አሁን በሀገር አቀፍ ደረጃ እንትን ይሄ ጎርፍ የሚበዛባቸው አካባቢዎች አሉ። በምስራቁ ክፍል እንደ ድሬዳዋ፣ ጅጅጋ ምናምን እና አሁን እንደዚ አይነት ነገር በ98 2010 ላይ እንደተከሰተ ይታወቃል። እንደዚ አይነት ነገሮች እንዳይከሰቱ ተቋማት አሉ፣ እንደ ግብርና ሚኒስቴርና እንደ የአደጋ ስጋት ኮሚሽን የሚባል መስሪያ ቤት አለ እና ከተቋማቱ ጋር እንዴት ነው አብራችሁ ተናባችሁ የመስራቱስ ነገር?
የኢትዮጵያ ሜቴሮሎጂ ኢንስቲትዩት የመንግስት ተቋም ነው ወይም የህዝብ ተቋም ነው። ዋነኛ የስራ ኃላፊነቱም በሀገራችን ያለውን የአየር ሁኔታ በቅርበት በመከታተል ማንኛውም የአስጊ የአየር ሁኔታም እንደዚሁ አስቀድመው በመተንበይ ቅድመ ማስጠንቀቂያዎችን በመድረስ ሊደርሱ የሚችሉ ተጽዕኖዎችን መቀነስ እና መከላከል ነው ማለት ነው። ከዚህ አኳያ እንግዲህ ኢንስቲትዩቱ ከተለያዩ መንግስታዊና መንግስታዊ ካልሆኑ ተቋማት ጋር በቅርበትና በቅንጅት ይሰራል ማለት ነው። ከዛ ውስጥ አንደኛው የውሃ መስኖና የውሃና ኢነርጂ ሚኒስቴር፣ የመስኖና ቆላማ ሚኒስቴር፣ የግብርና ሚኒስቴር፣ የአካባቢ ጥበቃ እንደዚሁም የጤና ሚኒስቴርና የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ፌዴራል ደረጃ በክልልም በዞንም ካሉ ከነዚህ መሰል ተቋማት ጋር በቅርበትና በቅንጅት እንሰራለን ማለት ነው። ከዚህ በተጨማሪም ኢንስቲትዩቱ በክልል ደረጃ 11 የሜትሮሎጂ አገልግሎት ማዕከላቶች አሉ ማለት ነው። እነዚህ የሜትሮሎጂ አገልግሎት ማዕከላቶች በየክልሉ ለምሳሌ በኦሮሚያ ክልል ሶስት የሜትሮሎጂ አገልግሎት ማዕከላቶች አሉን። በጅማ፣ አዳማና ባሌ ሮቤ፣ እንደዚሁም በአማራ ክልል ሁለት በባህር ዳርና በኮምቦልቻ አካባቢዎች፣ እንደዚሁ በሌሎቹ ክልሎች ደግሞ አንዳንድ፣ በድምሩ 11 የሜትሮሎጂ አገልግሎት ማዕከላቶች አሉ ማለት ነው። ስለሆነ በክልልም ያሉ የሜትሮሎጂ አገልግሎት ማዕከላቶቹ በየክልሉ ካሉ የመንግስትና ሌሎች መንግስታዊ ካልሆኑ ተቋማት ጋራ በቅርበትና በቅንጅት ይሰራሉ ማለት ነው። ኢንስቲትዩቱን በፌዴራልም ቅድም ካልኳቸው በርካታ ተቋማት ጋራ እንሰራለን። ስለሆነም በምንሰራበት ወቅት ለምሳሌ በአመት ሶስት የወቅት ትንበያዎችን እናዘጋጃለን። የወቅት ትንበያዎችን በምናዘጋጅበት ወቅት ቅድም የጠቀስናቸውን ቁልፍ ተቋማት በመጋበዝ እንደዚሁም ከሚዲያ ተቋማትን፣ ልዩ ልዩ የህብረተሰብ ክፍሎችን፣ አርሶ አደሮችን፣ ወጣቶችን፣ ሴቶችን በመጋበዝ ነው ትንበያውን ይፋ የምናደርገው ማለት ነው። ያን ከሰጠን በኋላ በየ10 ቀኑ፣ በየወሩ፣ በየወቅት አጋማሹ የአየር ሁኔታ ቅድም ባልኩት መሰረት በሰዓታት ውስጥ የመቀየር አዝማሚያው በጣም ከፍተኛ ስለሆነ እነዛ ላይ ቅርብ ክትትል እያደረግን ለሚመለከታቸው አካላት እንሰጣለን ማለት ነው። ከዛ በተጨማሪም በሀገር አቀፍ ደረጃ ብሔራዊ አየር ጠባይ ስምምነት ማዕቀፍ የሚል አለ ማለት ነው። ከተቋማት ጋራ በቅርበትና በቅንጅት መረጃዎችን ከመለዋወጥ አኳያ የምንሰራበት ማዕቀፍ ስላለ ያንን በመጠቀም ከቅድም ከጠቀስናቸው ተቋማት ጋራ በቅርበት እየሰራ እንገኛለን።
ከዚህ ቀደም በነበሩት ጊዜያት አሁን እንዳለው በጣም የተቀናጀና በጋራ የሚሰራበት አልነበረም። ሁሉም የየራሱን ይዞ የሚሮጥበት አይነት ነገር ነበረ እና አሁን ወደዚህ በአንድ ማዕቀፍ ውስጥ እየመጣ መሆኑ በጣም የሚያስደስት ነገር ነው። እንደው እዚህ ላይ አንድ ነገር ለመጨመር፣ እናንተ የሰጣችኋቸውን ትንበያዎች እንዴት ነው ወደ መረጃውን ወደ አርሶ አደሩ ማድረስ ላይ፣ ጥቅም ላይ ማዋል ላይስ? እንደዚህ ተናቦ መስራቱ አንድ ነገር ሆኖ እታች ወርዶ አርሶ አደሩን ህብረተሰቡን ካልጠቀመ ደግሞ ለውጥ ላያመጣ ይችላል እና ምናልባት አሁን ከእርሻ አንጻር ብቻ እያየነው ነው ነገሩን። ያው ሜትሮሎጂ በጣም የአየር ትንበያ ሰፊ ነገሮችንም ስለሚይዝ እንደው እየተጠቀሙ ነው፣ ጥቅም ላይ እየዋለ ነው ማለት እንችላለን መረጃው?
ከጊዜ ወደ ጊዜ ለሚሰጡ የአየር ሁኔታና የአየር ጠባይ ትንበያዎች ወይንም ቅድመ ማስጠንቀቂያዎች ያለው ግንዛቤ ማህበረሰቡ፣ ተቋማትም ከጊዜ ወደ ጊዜ፣ የሚዲያ ተቋማትም ቢሆን ከጊዜ ወደ ጊዜ ለአየር ሁኔታ እና ለሚሰጡ ቅድመ ማስጠንቀቂያዎች ያላቸው አረዳድ፣ ያላቸው ግንዛቤ በከፍተኛ ሁኔታ እያደገ እየመጣበት ያለበት ሁኔታ ነው ያለው ማለት ነው። ይሄ ደግሞ በርካታ መገለጫዎች አሉት። ለምሳሌ በዓለም አቀፍ ደረጃ ከሚፈጠረው ከዚህ ከአየር ጠባይ መዋዠቅና መለወጥ ጋር ተያይዞ በርካታ ተጽዕኖች እየተከሰቱ ነው። እንደ ድርቅ፣ ቅጽበታዊ ጎርፍ፣ የመሬት መንሸራተት፣ ሰደድ እሳት የመሳሰሉት ማለት ነው። ስለዚህ እነዚህም አንደኛው ማህበረሰቡ በአየር ሁኔታ ላይ ያለው ግንዛቤ እንዲጨምር በከፍተኛ ሁኔታ አግዟል ማለት ነው። ስለዚህ በሀገራችንም ከጊዜ ወደ ጊዜ ተቋማትም ማህበረሰቡም ለአየር ሁኔታ ትንበያዎች፣ ቅድመ ማስጠንቀቂያዎች ያለው አረዳድ ግንዛቤ በከፍተኛ ሁኔታ እያደገ የመጣበት ሁኔታ ነው ያለው ማለት ነው። እንግዲህ ከተደራሽነት አኳያ ኢንስቲትዩቱ ከተለያዩ መንግስታዊና መንግስታዊ ካልሆኑ ተቋማት ጋራ በቅርበት ስለሚሰራ ለምሳሌ ከግብርና ሚኒስቴር ጋራ በቅርበት እንሰራለን። ግብርና ሚኒስቴር ያለውን መንግስታዊ መዋቅር በመጠቀም እስከ አርሶ አደሩና እስከ DA ዎች ድረስ መረጃው ተደራሽ የሚሆንበትና ማህበረሰቡም ለዛ በሚሰጠው ትንበያና ቅድመ ማስጠንቀቂያ ላይ ምክረ ሀሳብ ላይ ግንዛቤ እንዲኖረው እያደረግን እንገኛለን ማለት ነው። አንደኛው ከተለያዩ ከግብርና ሚኒስቴር፣ ከአደጋ ስጋት፣ ከውሃና ኤነርጂ ሚኒስቴር፣ ከሌሎች ተቋማት ጋራ መረጃውን በየዕለቱ፣ በየ10 ቀኑ፣ በየወሩ ስለምንሰጥ እነሱ ያላቸው መዋቅር በመጠቀም እስከ ማህበረሰቡ የሚያደርሱበት ሁኔታ አለ ማለት ነው። አንደኛው እሱ ነው። ሌላኛው ቅድም ለመግለጽ እንደሞከርኩት 11 የሜትሮሎጂ አገልግሎት ማዕከላት አሉ ማለት ነው በክልል ደረጃ። ስለዚህ እነዚህ የሜትሮሎጂ አገልግሎት ማዕከላቶችም ለያሉበት አካባቢ ወይም በተቋቋሙበት አካባቢ ከአጭር እስከ ረጅም ጊዜ ትንበያዎችን በማዘጋጀት ማህበረሰቡ በሚችለው ቋንቋ ለምሳሌ በአፋን ኦሮሞ፣ በአማርኛ፣ በትግርኛ፣ በሶማልኛ መረጃዎችን እያዘጋጁ እየተረጎሙ ለማህበረሰቡ የሚሰጡበት ሁኔታዎች አሉ ማለት ነው። ሌላኛው ከተለያዩ የመንግስት የሚሆን የግል የሚዲያ ተቋማት ጋር እንሰራለን ማለት ነው። የራሱን የቻለ የአየር ሰዓት እየመደቡልን የሚዲያ ተቋማቱ እዛ ላይ እየሄድን ብሮድካስት የምናደርግበት፣ መረጃዎችን የምናሰራጭበት ሁኔታዎች አሉ ማለት ነው። የራሳችን የሆነ ድረገጽ አለን። እዛ ላይ በየዕለቱ ለ7 ቀን ስለምንሰራ በየዕለቱ መረጃዎችን፣ ትንበያዎችን፣ ቅድመ ማስጠንቀቂያዎችን የራሳችን ድረገጽ ላይ እያስቀመጥን እንገኛለን ማለት ነው። ሌላኛው የሞባይል app አለን። እንግዲህ አሁን ዘመኑ የቴክኖሎጂ ስለሆነ ማህበረሰቡ ያለበትን የሚኖርበትን አካባቢ የአየር ሁኔታ አውቆ እንዲወጣ ከማስቻል አኳያ የራሱ የሆነ የሞባይል መተግበሪያም ስላለን እዛ ላይ መረጃዎችን እያስቀመጠን ማህበረሰቡ እንዲጠቀምበት እያደረግን እንገኛለን ማለት ነው። ስለዚህ ከተለያዩ ባለድርሻ አካላት ጋር በመስራት የሚሰጡ የአየር ሁኔታ ትንበያዎችና ቅድመ ማስጠንቀቂያዎች ለማህበረሰቡ፣ ለአርሶ አደሩ፣ ለከፊል አርብቶ አደሩ እንዲደርሱና እንዲጠቀሙበት እየሰራን እንገኛለን ማለት ነው።
ስለ ሜትሮሎጂ አሰራሩም ስላለው ስለ ዝናብ ስርጭትም ሁኔታዎቹ አነሳንና ዋናው ጉዳይ እነዚህ ተአማኒነት ያላቸው መረጃዎች አሉን እጃችን ላይ የሚለውን ምናልባት እንደው ከዚህ በፊት ውይ የኢትዮጵያ ሜትሮሎጂ ስትሉ በቀልድም በእውነትም ስትሉ ላላችሁ እንደዚህ ባለ መልኩ በሰፊው የሚሰራ ነገር ስለሆነ ተአማኒነቱ እዚህ ደረጃ ከደረሰ አሁን በክረምት ወቅት በተለይም ደግሞ ከመደበኛ በላይ የሚመጡ ዝናቦች አሉና እነዚህ ዝናቦች ሊያደርሱ የሚችሉት ጉዳቶች አሉ። አንዳንድ አካባቢ ደግሞ ክረምቱ ዝናብ አጠር የሚሆንባቸው አካባቢዎች ላይ ምናልባት ወደ ጥግም ሄዶ ወደ ታች ወርዶም ጉዳት እንዳያደርስ በሁለቱም በኩል ምን አይነት ጥንቃቄ ነው መደረግ ያለበት? ዝናቡ ከመጠን በላይ ከፍ ቢልም እና ደግሞ ዝቅ ቢልም ወይም ደግሞ መሀል ላይ ያለም መደበኛ ዝናብ የሚያገኙ አካባቢዎች ውሃ ለመያዝ ሊሆን ይችላል። ምን አይነት ጥንቃቄ ነው በግብርናውም በእለት እለት እንቅስቃሴያችንን ማድረግ ያለብን?
ተመልካቾቻችን የሀገራችን ሜትሮሎጂ ይላሉ ብዬ አላስብም። ምክንያቱም ያኛው እንግዲህ አፈ ታሪክ ሊሆን ይችላል።
ድሮ ነው።
ምክንያቱም የኢትዮጵያ ሜትሮሎጂ ኢንስቲትዩት በመንግስት ከተቋቋመ ጀምሮ በርካታ መሰረተ ልማቶች፣ በርካታ ስራዎች ሲሰሩ ቆይተዋል ማለት ነው። ከግብርናው በተጨማሪ በነገራችን ላይ ለአቪዬሽንም የምንሰጠው አገልግሎቶች አሉ ማለት ነው። ለምሳሌ ለበረራ አገልግሎት የሚል ማንኛውም አውሮፕላን ከመነሳቱ በፊት፣ በሚያርፍበት ወቅት፣ በጉዞ ወቅትም እያለ በርካታ የሜትሮሎጂ መረጃዎች ያስፈልጉታል።
ለበረራ አገልግሎት።
እይታን visibility የመሳሰሉ፣ የአየሩ ግፊት የመሳሰሉ፣ የንፋስ ፍጥነትና አቅጣጫ፣ የደመና ሁኔታ፣ እነዚህ ነገሮች ለ7 24 በ7 ቀን 24 ሰዓት ነው የምንሰራው ማለት ነው።
እሱ እንደውም ከባድ ይመስለኛል።
ስለዚህ ለአቪዬሽን የምንሰጠው በርካታ መረጃዎች፣ ትንበያዎች አሉ ማለት ነው። ስለዚህ ለግብርናውና ለውሃው ብቻ ሳይሆን ለበረራው ዘርፍም ከፍተኛ ስራዎች ሲሰሩ ይገኛሉ ማለት ነው። በርካታ የምናሻሽላቸው ስራዎች እንደተጠበቁ ሆነው ማለት ነው። ስለዚህ እንግዲህ በዘንድሮ ክረምት ከሰኔ እስከ መስከረም ባሉት ወራት ውስጥ የክረምት ዝናብ ተጠቃሚ በሆኑ የሀገራችን አካባቢዎች ላይ መደበኛና ከመደበኛ በላይ የሆነ የዝናብ መጠንና ስርጭት ይኖራቸዋል ማለት ነው። ስለዚህ የዝናብ እንግዲህ በክረምት ወቅት የተለያዩ የመኸር የግብርና የስራ እንቅስቃሴዎችን ለማከናወን እጅግ ከፍተኛ ጠቀሜታ ይኖረዋል ማለት ነው። ሁኔታ እንግዲህ በተለያዩ የሀገራችን አካባቢዎች ላይ እንደተጀመረ በተለያዩ ተቋማት እየተገለጸ ይገኛል ማለት። ስለዚህ የሚኖረው ዝናብ የግብርና የስራ እንቅስቃሴዎችን ለማከናወን እጅግ ከፍተኛ ጠቀሜታ ይኖረዋል። በሀገራችን በሚገኙ ወደ 12 ተፋሰሶች ጥሩ የሆነ የውሃ የመያዝ አቅማቸው እንዲኖር በመስኖ ታግዘው ለሚከናወኑ የግብርና የስራ እንቅስቃሴዎችን ለማከናወን፣ የተለያዩ አካባቢ ጥበቃ ስራዎችን ለማከናወን የሚኖረው የዝናብ መጠንና ስርጭት እጅግ ከፍተኛ ጠቀሜታ አለው ማለት ነው።
በአንጻሩ ደግሞ እንግዲህ ከባለፈው በልግ ጀምሮ እንደዚሁ ደግሞ አሁን ክረምቱ ከገባ ጀምሮ እንግዲህ ወደ 156 በሚደርሱ የሀገራችን አካባቢዎች ላይ በ24 ሰዓት ውስጥ ከ30 ሚሊ ሜትር እስከ 114 ሚሊ ሜትር እጅግ ከባድ መጠን ያለው ዝናብ ተመዝግቧል ማለት ነው። እዚህ አዲስ አበባ አቃቂን ጨምሮ ማለት ነው።
ከባድ የምንለው እሱ ላይ ነው። ከባድ የምንለው ምን ያህል ነው range ኡ?
Range ኡ እንግዲህ በየዕለቱ የዝናብ መረጃዎች በየዕለቱ ይሰበሰባሉ። ለምሳሌ በ24 ሰዓት ውስጥ ከ30 ሚሊ ሜትር በላይ ከሆነ ከባድ መጠን ያለው ዝናብ ተብሎ መስፈርት አለው። ከ30 ሚሊ ሜትር አሁን ያልኩ እንግዲህ 156 ጣቢያዎች በ24 ሰዓት ውስጥ የዝናብ መረጃ የሚሰበሰበው በየ24 ሰዓቱ ነው ማለት ነው። በ24 ሰዓት ውስጥ ከ30 ሚሊ ሜትር እስከ 114 ሚሊ ሜትር 156 በሚደርሱ የሀገራችን አካባቢዎች ላይ ተመዝግበዋል ማለት ነው እስከ ዛሬው ድረስ ማለት ነው። ስለዚህ ይህ ሁኔታ እንግዲህ ለግብርና ጥሩ ነው፣ ለተፋሰሶች በጣም ጥሩ ነው፣ ለአካባቢ ጥበቃዎች በጣም ጥሩ ነው ማለት ነው። ነገር ግን እነዚህ ከባድ መጠን ያለው ዝናብ ድግግሞሹ በሚደጋገምበት ወቅት ለምሳሌ አፈሩ ውሃ የመሸከም አቅሙ እየቀነሰ የሚመጣበት ሁኔታ ነው ያለው ማለት ነው። ስለዚህ ያ ደግሞ አፈሩ ውሃ የመሸከም ቀነሰ ማለት በቀላሉ ውሃ የሚዘንበው ዝናብ ወደ
Surface ወደ ላይ ይወጣል።
ወደ ላይ የሚወጣበት ሁኔታ ነው ያለው ማለት ነው። ያ ደግሞ በቀላሉ ወደ ቅጽበታዊ ጎርፍ የመቀየር እድል ሊኖር ይችላል ማለት ነው። ስለዚህ በሀገር አቀፍ ደረጃ እንግዲህ የጎርፍ ተጋላጭ ናቸው ተብለው በተለይም በክረምትና በበልግ ወቅት ከሚኖሩ ተደጋጋሚነት ያለው ከባድ መጠን ያለው ዝናብ የተለዩ የሀገራችን አካባቢዎች አሉ። አንደኛው የአዋሽ ተፋሰስ ነው። ሁለተኛው የስምጥ ሸለቆ ተፋሰስ ነው። የኦሞ ግቤ፣ የአባይ ተፋሰስና የዋቢ ሸበሌ ተፋሰሶች ናቸው ማለት ነው። ስለዚህ በእነዚህ አካባቢዎች ላይ እንግዲህ ማህበረሰቡና የሚመለከታቸው አካላት እንደዚሁ አስፈላጊውን ጥንቃቄ ማድረግ ያስፈልጋል ማለት ነው። ሌላኛው እንግዲህ በግብርና ማሳዎች ላይ እነዚህ ከባድ መጠን ያለው ዝናብ በሚደጋገሙበት ወቅት በቀላሉ ውሃው አዝርቶች ላይ የመተኛት አዝማሚያዎች ሊኖሩ ይችላሉ ማለት። ስለዚህ ያን ተከትሎም የአረም መስፋፋት ሁኔታዎች ሊኖሩ ይችላሉ። ስለዚህ በግብርና ማሳዎች ውስጥ አስፈላጊ የሆኑ የውሃ ማፋሰሻ ቦዮችን ማውጣት ያስፈልጋል ማለት ነው። ሌላው በከተሞች አካባቢ ነው። ብዙውን ጊዜ በከተሞች አካባቢ የሚኖረው ከባድ መጠን ያለው ዝናብ በቀላሉ ወደ ቅጽበታዊ ጎርፍ የሚከሰተው በዋናነት ከውሃ ማፋሰሻ ቦዮችና ቱቦዎች ጋር ተያይዞ ነው ማለት ነው። እንግዲህ ባሉን የተለያዩ የከተማ መስተዳድሮች በሚያወጡት መረጃ መሰረት ማለት ነው። ስለዚህ ከወዲሁ እንግዲህ ቅድም እንዳልኩት በአዲስ አበባ ከተማ በዛሬው ዕለት እንግዲህ በአቃቂ አካባቢ 41 ሚሊ ሜትር ነው በ24 ሰዓት ውስጥ የተመዘገበው ማለት ነው። ባለፉት ቀናትም እንደዚሁ ዝናብ ተመዝግበዋል ማለት ነው። ስለዚህ በከተሞች ከወዲሁ ማህበረሰቡ በየአካባቢው ያሉትን የውሃ ማፋሰሻ ቱቦዎችና ቦዮች ማጽዳት ያስፈልጋል ማለት ነው። ውሃው ትክክለኛ መስመሩን ይዞ እንዲፈስ ማድረግ ያስፈልጋል ማለት ነው። የሆነ ሆኖ ግን ኢንስቲትዩቱ በየዕለቱ ቦታ ተኮር የሆኑ የአጭር ጊዜ ትንበያዎችን ስለሚያዘጋጅ ማንኛውም አስጊ የአየር ሁኔታ ክስተቶች በሚኖርበት ወቅት ለማህበረሰቡ፣ ለመገናኛ ብዙኃንም አስቀድሞም ይገልጻል ማለት ነው።
በጣም ነው የምናመሰግነው ዶክተር። በጣም ቆንጆ ቆይታ ነበረን። አሁን ስለ ሜትሮሎጂ በደንብ እውቀቱን ግንዛቤውን ያገኘን ይመስለኛል። እዚህ ስቱዲያችን መጥተው ሀሳቦትን ስለሰጡን ከልብ እናመሰግናለን።
እኔም አመሰግናለሁ።
አድማጭ ተመልካቾቻችን፣ የዛሬው ወቅታዊ ዝግጅታችን እዚህ ላይ አብቅቷል። ዶክተር አሳምነው ተሾመ የኢትዮጵያ ሜትሮሎጂ ኢንስቲትዩት የትንበያና ቅድመ ማስጠንቀቂያ ምርመራ ዘርፍ ምክትል ዋና ዳይሬክተርን አግኝተን በወቅታዊ የአየር ሁኔታዎች ላይ ቆይታ አድርገናል። እናንተም አብራችሁን ስለነበራችሁ ከልብ አድርገን እናመሰግናለን። ከስር ባለው የ comment መስጫ ሳጥናችን ሀሳብ፣ አስተያየት፣ ጥያቄም ካላችሁ እንደዚሁ ልታደርሱን ትችላላችሁ። መልካም ጊዜ ይሁንላችሁ።